አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊል እናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እንግዲህ የምናወራው ነገር የለም፣ የምንለው ነገር የለም። 750,000 እስረኞች አሉ አለ። ወደ ሳዑዲ አረቢያ የገቡት አሉ አለ ደመቀ። ማን ነው ስሙ? እኔ ስማቸውንም አላቃቸው። እንዳላቃቸው ያደረገኝ ነገር ምን እንደሆነ ታውቃላችሁ? ይችኛዋ ጣቴ ስትታመም ይችኛዋ ጣቴ ካልተሰማው ይችኛዋን ጣቴን ማወቅ ምን አስፈለገ? ስለዚህ አላቃትም። ይቺ ስትታመም ይቺ ካልታወቀች ካልታመመች ሰውነቴ በሙሉ ካልታመመ ይቺ ጣት መኖሯን እኔ ጋር ምን ፋይዳ አለው? ምን ጥቅም አለው? ማወቋ ምንም ጥቅም የለውም። እና 450ዎቹ አለ በህገ ወጥ መንገድ ሄዱ ናቸው ነው፣ በህጋዊ መንገድ ሄዱ ናቸው አለ። እንዲህ ናቸው እንዲህ ናቸው ማለት እንችላለን። የነቀሉ ማለት ነው። ሲፈልጉ ሽብርተኛ ይላሉ፣ ሲፈልጉ የሌላ ዜጋ ይላሉ፣ ሲፈልጉ ኢትዮጵያዊ አይደሉም ይላሉ። እንዴ እዚህ ላይ እኔ ኢትዮጵያዊ ብዬ ልጻፍ እንዴ? እዚህ ጋር ኢትዮጵያ ነኝ ብዬ መነቀስ አለብኝ እንግዲህ ማለት ነው። እና እኛ ደግሞ ኢትዮጵያኖች መሆናችን በስነ ስርዓት ይታወቃል። እና እንግዲህ እነሱ እንዳሉት ኢትዮጵያዊ መሆናቸው ያጠራጥራል። በአንድ ሳምንት ውስጥ 40,000 ሰው ነው እንግዲህ ያስገቡት ማለት ነው። አሁን 11 ወር ይፈጅብናል ማለት ምን ማለት ነው? በቃ መንግስት ካቃተው ትኬት እየቆረጡ የግቡ እስረኞች ይበል። በቃ አራት ነጥብ። በዚህ የምትስማሙ ትኬት ቆርጠው ይግቡ የምትሉ ወላሂ በ comment ስር አሳውቁ። እያንዳንዳችን ውጭ አለን ቢያንስ አንድ ሰው ማሳፈር ያቅተናል። ቢያንስ ሁለት ሰው ማሳፈር ያቅተናል። እኛ ሳዑዲ አረቢያ ያለነው ቢያንስ 200,000 ብናስገባ ዱባይ አሉ፣ ኩዌት አሉ፣ በየአረብ ሀገር በየስደት ሀገሩ አሜሪካን አሉ፣ ካናዳ አሉ፣ በየሁሉም ያገር ያሉት 550ውን ቢያስገቡልን በጣም ቀላል ነው። መንግስት የራሱ ፕሮፓጋንዳ የሚነፋብን እኛ ስለሱ ፕሮፓጋንዳ ምንም የሚያገባን ነገር የለም። አንድና አንድ ስለ ራሳችን ነው። እስኪ ደግሞ እነሱ የሚሉትን እስኪ የሚቀደዱትን ተስሟቸው እስኪ ይቀደዱት እንዴት እንዳስጠሉ ኦቅ ነው።
በሳውዲ አረቢያ በአስቸጋሪ ሁኔታ በማቆያ ማዕከላትና እስር ቤቶች የሚገኙ ዜጎችን ወደ አገር ቤት ለመመለስ የተቋቋመ ኮሚቴ ባዘጋጀው እቅድ ላይ ውይይት ተደርጓል። የኮሚቴው ሰብሳቢ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዜጋ ተኮር ዲፕሎማሲ በውጭ የሚኖሩ ዜጎችን ደህንነት መከታተል የመንግስት የትኩረት መስክ መሆኑን ገልጸዋል። በዚህም በሳውዲ አረቢያ የሚገኙ 102,000 ዜጎችን ወደ ሀገራቸው ለመመለስ መንግስት የተለያዩ ተቋማትና ክልሎች የስራ ክፍፍል አድርገዋልም ብለዋል። ሴቶች፣ አዛውንቶች፣ ህጻናትና የተለየ የጤና ችግር ያለባቸውን ቅድሚያ በመስጠት ማምጣት እንጀምራለን። ቀሪዎቹን በፍጥነት መረጃቸውን ለይተን እንዲመለሱ እናደርጋለን ብለዋል።
ህጻናት፣ ነፍሰ ጡሮች፣ እናቶች፣ አዛውንቶች እና የጤና ችግር ያለባቸው የተለየ የሚጠይቁትን እንለይና ቅድሚያ እነሱን እንዲመጡ እናደርጋለን። ስራው በዚህ ደረጃ ሲጀመር መረጃ የማጥራቱም የሌላው እየተፋጠነ ይቀጥላል። የሳውዲዎቹም ትብብር የበለጠ ምቹ እየሆነ ይሄዳል። ይሄ ሲጀመር ማለት ነው። አሁን ምላሽ በጣም ይፈልጋሉ።
ኢትዮጵያውያን በተለይም ወደ ውጭ ሄደው መስራት የሚፈልጉ ዜጎች ድሮ በነበረው ልምድና ስሌት ከመጓዛቸው በፊት ቆም ብለው ማየት አለባቸው ነው ያሉት። ሳውዲ አረቢያን ጨምሮ የመካከለኛው የምስራቅ ሀገሮች ባልተለመደ ሁኔታ የራሳቸውን ዜጎች ወደ ተለያዩ የስራ ዘርፎች እያሰማሩ ስለሆነ እንደ ቀድሞ ሁሉ ዛሬም ተፈላጊ ሆኖ መቀጠል አይቻልም ነው ያሉት።
ድሮ በነበረው ልምድና ስሌት የዜጎቻችን እንዲህ አይነት ጉዞን ማሰብ ቆም ብለው መመልከት ይኖርባቸዋል። የሳውዳይዜሽን ፕሮግራም የራሳቸውን ዜጎች ወደ ስራ እያስገቡ በአንድም ሆነ በሌላ መልክ ብዙውን ነገር ለነሱ የስራ እድሉን እያሰፉ በሚሄዱበት የኛ ህጋዊ ባለው አሰራር ኢቃማ ቢኖራቸውም በድሮ መልኩ የመስራት እድላቸው እየጠበበ መጥቷል። ስለዚህ የስራ ግንኙነታችን ተወዳዳሪ የሚያደርገን፣ ተፈላጊ የሚያደርገን ሳውዲ የትኛው መንገድ ነው የሚለውን መለየት ያስፈልጋል። ድሮ በነበረው ስልት በተለመደው መንገድ እዛ ሀገር ጥሩ ተፈላጊ ሆኖ መቀጠል እንደማይቻል ነባራዊ ሁኔታ እያሳየ ነው።
ኮሚቴው ዜጎችን ወደ ሀገራቸው ከመመለስ ጀምሮ ወደ ትውልድ ቀያቸው በማጓጓዝ በዘላቂነት ለማቋቋም በትይዩ ይሰራልን ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን። በሳውዲ አረቢያ ከ750 ሺህ በላይ የኢትዮጵያ ዜጎች የሚኖሩ ሲሆን 450 ሺህ የሚሆኑት በህገ ወጥ መንገድ የሄዱ መሆናቸውም ተገልጿል። የሳውዲ አረቢያ ከተሞችን መልሶ መገንባትና የማቋቋም ሞደርናይዜሽን ፖሊሲ ለውጭ ሀገራት ዜጎች ምቹ አለመሆኑንም ጠቅሰው የውጭ ጉዳይ ሚኒስቴር የሁለቱን ታላላቅ ሀገሮች የሚመጥን የዲፕሎማሲ ስራ ይሰራልን ብለዋል።
ከሳውዲ ጋር ምን አይነት የተጠናከረ ስራ እንስራ ብለን ለይተናል። እነሱ እኛ እንድንሰራ የሚጠብቁትን መስራት አለብን። እነሱም ደግሞ በራሳቸው ለዜጋ የሚሰጡትን ክብር ቦታ ከመስጠት የስራ እድልን እንደው በልዩ ሁኔታ ኢትዮጵያውያንን አሳዶ በ1% በመሳሰለ የሚለው አካሄድን አስተካክሎ በእነዚህ በሁለት ታላላቅ ሀገሮች ያንን የሚመጥን ግንኙነት የዜጋ ክብር ያስፈልጋል። በዛ ደረጃ ውጭ ጉዳይ የዲፕሎማሲው ቁልፍ ስራ አድርጎ መስራት ይገባዋል ማለት ነው።
የመኖሪያ ፈቃድ ያላቸው ዜጎች በቤተሰብ ልክ ክፍያ በመጠየቅ የደህንነት ስጋት ይሆኑብኛል የሚል እሳቤ መኖር የዜጎችን እንግልት እንዳባባሰውም ገልጸዋል።
የሚገርመው ነገር ትልቁ ትልቁ ነገር ይሄ ነው። በጣም የሚገርም አሉ። ከምንም በላይ እኔ እንጃ ምን አይነት አስተሳሰብና ምን አይነት ህሊና እንደሚኖራቸውና እንደዚህ ያለ አነጋገር አዛውንት ህመምተኛ ምናምን እያለ ምን አለ በሰላም ወደ ሀገር ቢመልሰን። ሁል ጊዜ የኢትዮጵያ ዜጎች በዚህ ቦታ ይሄን ያክል ሞተ፣ በዚህ ሀገር በዚህ ይሄን ያክል ሞተ፣ ይሄን ያክል ሞተ የሚለው ሰላም ማለት ምን ማለት እንደሆነ ያውቁ። ገባችሁ? ቀይ መስመር እያለፍን ነው እኛ ኢትዮጵያኖች ማለት ነው። መንግስታችን ከርሳ፣ ኤምባሲያችን ከርሳ፣ ሁሉ ከርሳም። ይህን ያልኩበት ለምን እንደሆነ ታውቃላችሁ? ከርሳም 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 ስለሆነ ብቻ ነው ብቻ። እና እነ ቀዳዴ እስኪ ይሄን ያክል ተተረተሩ አገር ወዳድ አገር ወዳድ እኮ ናቸው ሲበዛ ማለት ነው። ሙቻኔ በትንሹ ሲበዛ እናንተ ቆይ ህዝብ ከሌለ እኮ ሀገር እንደማትመሩ፣ ህዝብ ከሌለ እኮ መንግስት እንደማትኮሩ እኮ ይሄንን ማወቅ አለባችሁ። ከምንትስዩ ከምንትስዩ እያላችሁ ህዝብን እኔ እኮ የሚገርመኝ ነገር አንደኛ ለእናንተ ጥያቄ ላቁምላችሁ። ከላስ ከዛ መንገድ ዝጉ፣ በሽታ ይዝጋችሁና ማለት ነው። ከየቤቱ 3 4 5 6 7 እየመጣ ነው ያለው። ሬሳ ሀገር ከምታስገባ ሰማህን ዶክተር አብይ ሬሳ ሀገር ከምታስገባ ማለት ነው። ካላስ መንገዱን ዝጋዛ። እዚህ ያለ ነው ሞተ፣ ኢትዮጵያ ያሉትም ደግሞ እየመጡ ሞተ። ምን አይነት አስተሳሰብ እንደሆነ አላውቅም። ምን የሌላ ሀገር ዜጎች አይበደሉ። መለስ ማረኝ፣ መለስ ይቅር በለኝ። ወላሂ ለአዚም መለስ እኮ ለአንድ ሰው ብሎ እኮ ነው ኩዌት የሄደው። ግን ህጉ ነውና ሬሳ ይዞ ገባ ሀገሩ። አንተ በሚሊዮን የሚቆጠሩ ስደተኞች በየቦታው እያለቀሱ ልጆች እያለቀሱ፣ አንተ ግን ቁጭ ብለህ ትራጭልናለህ። ሀገር ከሌለ መንግስት የለም፣ ህዝብ ከሌለ መንግስት የለም። ወደድክም ጠላህም እየመረረህ ትውጠዋለህ። ቤት ያለ ምሰሶ አይቆምም። ህዝብ ሰው መንግስትም ያለ ህዝብ አይቆምም። አመንክም አላመንክም ጭራሽ በ11 ወር ወደፊት እንጨርሳችኋለን ማለት ምን ማለት ነው? በ11 ወር አስገብተን በቀን ስንት አስገብተን በቀን አንድ ሰው አስገብተን ነው እንደ 11 ወር የሚፈጅብህ ነው? እንዴት ነው calculate የምታደርገው?
ካቃተህ ጠይቅ። በቃ ሌላ እርዳታ፣ ሌላ ፕሮፓጋንዳ ስትነፋ እርዱ ትላል ነበር። ስለዚህ በቃ እርዱ ይበል። በቃ አራት ነጥብ። መንገዱን ክፈት አንተ። እስረኞች በገንዘብ በትኬት ይግቡ በል፣ ፍቀድ፣ ተነጋገር። በትኬት አስገባለሁ በል፣ እናስገባለን። እዚህ እየሞቱ ነገ ሞቱ፣ ነገ ሞቱ፣ ተነገ ወዲያ ሞቱ እየተባለ ከምንኖር በቃ አራት ነጥብ። ምን አይነት ሸገር በየአይነት ናቸው አቦ? አውዙ ቢላ። Subscribe፣ like ማድረጋችሁን አትርሱ። ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ።